ሸፍኖ ገላዋ የሷማ ልባሌ ድብቅ ቁንጅናዋ በነፍሴ ሰማይ ላይ ለብቻ ደምቃይ ቀን ቀን ፀሐይ ነሽ ለምሽት ጨረቃይ። አበደ ይሉኛል የታለ ማበዴ ከድፍን አገር ሰዋይ አንዳንቺን መውደዴ አብዶ ነው ይሉኛል የታለ ማበዴ ከዚህ ሁሉ ቆንጆ ላይ ይህች ልጅ መውደዴ። ወገበሽን ቅጥሪ ሽንጥ ቁመናዋ አይተው ያልጠገቧት ሸጋ ልጅ ሙናዋ በሽንሽን ቀሚሷ ውብ ገላዋ ነግሶ እዩኝ እዩኝ ይላል ሳይደርሱበት ደርሶ። ያደፈ ልብሷ እንጂ ሸፍኖ ገላዋ የሷማ ልባሌ ድብቅ ቁንጅናዋ በነፍሴ ሰማይ ላይ ለብቻ ደምቃይ ቀን ቀን ፀሐይ ነሽ ለምሽት ጨረቃይ። አበደ ይሉኛል የታለ ማበዴ ከድፍን ሀገር ሰዋይ አንዳንቺን መውደዴ አብዶ ነው ይሉኛል የታለ ማበዴ ከዚህ ሁሉ ቆንጆ ላይ ይቺ ልጅ መውደዴ።
ጌታቸው መስፍንን ከልብ እናመሰግናለን። በኤልኤም 3 ወክሎ የመጀመሪያ ስራውን አቅርቧል። በ8222 መምረጣችሁን አትርሱ። አሁን የተቀላቀላችሁን ከፋና ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን የምዕራፍ 6 ሰባተኛ ሳምንት ሊጠናቀቅ ደግሞ ዛሬን ሳይጨምር 2 ሳምንታት ብቻ የቀሩት፣ ያ ማለት የዛሬ 15 ፍጻሜውን የሚያገኘው፣ የዛሬ 15 ደግሞ ዛሬ ካሉት 6 ተወዳዳሪዎች ሁለቱን ካሰናበትን በኋላ ለፍጻሜ የሚደርሱት አራቱ ተወዳዳሪዎች የ500 ሺህ ብር አሸናፊ የሚሆኑበት፣ በቀጥታ ደግሞ 1 ሚሊዮን ብር ለሚያሸልመው የአሸናፊዎች አሸናፊ ውድድር ማለፋቸውን የሚያረጋግጡበት ነው። እንግዲህ ዛሬ ማን የተለየ ብቃት ያሳየናል የሚለውን እየተመለከትን ነው። ማን ይሰናበታል የሚለውንም አብራችሁን ከቆያችሁ የምታውቁ ነው የሚሆነው። አሁንም አብራችሁን ስላላችሁ ከልብ እናመሰግናለን። ዳኞች ጌታቸው ላቀረበው ስራ ከ10 ሺህ ነጥብና አስተያየት ይሰጡታል።
ሰላም ጌታቸው፣ ያው ቆንጆ ነው። ለዛና ቀለምህን እንወደዋለን፣ ብዙ ጊዜ ነግረንሃል። ለዛና ቀለም ደግሞ ቦታውን ካላገኘ አንዳንድ ጊዜ ውበት ይደበቃል ማለት ነው እና ስላንተ ችሎታ እንመሰክራለን። አሁን ችግሩ ትልቁ ችግር ምንድነው? የሙዚቃ ምርጫ በጣም ቅር ብሎኛል። አንደኛው እሱ ነው። ሁለተኛ ደግሞ ሙዚቃው በራሱ ጉሮሮ ላይ አልበሰለም። ያልበሰለ ምግብ እንደማለት ነው። ጊዜ መውሰድ አለበት አይደል? እንዲበስል ጊዜ ያልወሰድክበትም ማለት ነው። እሱ ደግሞ በደንብ እንደፈለክ እንዳታዜመው ከዚህ በፊት አሰምተህ እንዳስገረምከን አይነት ነገር ግርምታን አልጫረም ማለት ነው። ያ ነገር ጊዜ ካለመውሰድ ይመስለኛል። እንደገና የሙዚቃው ልኬት ወርዶብሃል። ምናልባትም ደግሞ አቅም ስላለው የድምፅህ ጉልበት ከፍ ብለህ ብትጫወት የበለጠ እንደፈለክ ታዛለህ ብዬ አምናለሁ። ሙዚቀኛው በተጫወተበት range ብቻ ሳይሆን አንተ ሰምተህ መቀየር ትችላለህ live ስትጫወት እንዳንተ ጉሮሮ። ምክንያቱም መወሰን አለብህ ማለት ነው። ያንተ የድምፅ ወሰን ከየት እስከ የት ነው የሚለውን ወስነህ እዛ ድረስ ብርቅ ርቅ አለው ወይ የሚለውን ብትወስን ኖሮ የበለጠ ትንሽ ከፍ አድርገው በግማሽ ድምፅ እንኳን የበለጠ ታሳምረዋለህ ብዬ እጠብቅ ነበረ። በድምፅ አይነት ላይ ጥርጥር የለኝም፣ ግን እንደፈለግኩት ዛሬ ትንሽ ቅር ብሎኛል። እኔ ጋር ያለው ውጤት 9600።
እሺ ጌታቸው፣ ዛሬ ከሌሎቹ ቀናቶች፣ በእርግጥ ሌሎቹ ቀናቶች ላይ የነዛን ችሎታ ወይም የነዛን ጉድለት እዚህ ላይ አምጥቼ እንደ መመዘኛ እያየው አይደለም፣ ግን እንደ መንደርደሪያ ለማውራት የፈለኩት ነገር በጣም ቃናህ ያምራል፣ አዘያዚያምህ፣ አዘፋፈንህ ደጋግመን ነግረንሃል እና ከዘፈን ምርጫዎች ጀምሮ ጥሩ ጥሩ ስራዎችን አስደምጠህናል። በእርግጥ የቴዎድሮስ ሞሲሳም የቃናው የድምፅ አወጣጡ በእርግጥ ላንተ ይቀርባል፣ ለዛም ይመስለኛል የመረጥከው። ግን እኔ ከሱም በላይ ሌሎች ቀናቶች ላይ የነበሩ እክሎች ነበሩ። እክሎች ሳይኖሩ ቀርተው አይደለም። ትልቅም ነጥብ ትንሽም ነጥብ ሲሆን ምን ያህል ነው እክሉ፣ ምን ያህል ነው ውበቱን ያጠፋው የሚለውን እንጂ perfect የሆነ ነገር ኖሮም አያውቅም ሁሌም ቢሆን። ግን ዛሬ የዘፈኑ ከባድ አይደለም። አንተ ከዚህ የበለጡ ስራዎችን ስለሰራህ ከ pitch ትወጣ ነበረ። ከዚህ በፊትም ከ rhythm የምትወጣባቸው ጊዜያቶች ነበሩ። ዛሬ ደግሞ መሀል ላይ በቃ ድብድብ ውስጥ ገባክ እና ይሄ ሁሉ ነገር ሆኖ ውበት የሚባለው ነገር ጠፋ። እነዛ ሆነው እነዛ ሁሉ ድብድቦች ኖረው እኮ ውበትን ሰምተን እናውቃለን። ከዛ መሀል ግን እነዚህ ሁሉ ነገሮች ሆነው አንድ ላይ ያንተም የድምፅ ውበትህ ሊገለጥ አልቻለም። ስለዚህ ምንድን ነው የሚለውን ነገር የቤት ስራ የሆንክና አንተ መርምረው። ዛሬ ግን ከሌሎች ቀናቶችም ሆነ በዛሬውም performance ህ ቅር የሚያሰኝ ነበር። እውነቱን ስናገር 9000 ነው የምሰጥህ።
ጌታቸው፣ ውድድሩ ወደ መጨረሻው ነገር እየመጣ ሲሄድ ያንተ performance እየወረደ መጣ። በተቃራኒው መሆን ሲኖርበት ማለት ነው። የበለጠ ወደ ከፍታ መሄድ ሲኖርብህ ማለት ነው። የዜማ ምርጫ እኔ ላይም ቅሬታ አለኝ እንደነሱ ማለት በደንብ አንተን የሚገልጽ ከዚህ በፊት ስታረጋቸው እንደነበሩት አይነት ምርጫዎች ቢሆን ጥሩ ነበር። ሁሌ ደጋግመን የምንነግርህ የነበረው ነገር የዜማ ምርጫህን በጣም እንድትጠነቀቅ ነበረ። ከዛ ደግሞ አሁን የዚህን የዜማ ባህሪ ስናይ አስቸጋሪ rhythmic structure የለውም። ከ rhythm አንጻር አስቸጋሪ የሚባል አይደለም። ከ range አንጻር አስቸጋሪ የሚባል አይደለም። የዜማ curve ኦቹ አስቸጋሪ የሚባል አይደለም። Expression ይፈልጋል፣ አዝያዚያም ይፈልጋል፣ expression አገላለጽ ይፈልጋል ዜማ እውነት ነው። ቢያንስ እሱ ላይ በደንብ የምታሳየን ነገር ይኖራል ብዬ ሳስብ rhythm በእግርህ ነው የምትቆርጥረው። ከዛ ደግሞ ሰውነትህም ያግዘዋል። ግራ ላይ አንድ ነገር ትጀምርና 2 3 4 1 ስትሉ ላይ ይታያል፣ በደንብ ነው የሚታየው። እንደዛም ጥረት አድርገህ ግን rhythm ኡ አልመጣም። በቃ በጣም ባንዶቹም ሲቸገሩ ነበረ፣ ያስታውቃል አጫወታቸው ላይ። ከዛ ደግሞ አሁን አቤል እንዳለው ከፍ ብሎ ግማሽ ወይ አንድ ድምጽ ከፍ ብሎ ቢያዜም ብዬ አሰብኩና አሁን ባለህበት ቦታ እንኳን ስታዜም ወደ ላይ ያሉትን ድምጾች በጣም ትፈርስ ነበረ። ዛሬ ምን እንደሆንክ አላውቅም። ጌታቸው በዚህ ቅርጽ እኔ አይቼው አላውቅም። በራስ መተማመንህም ጥሩ አልነበረም። በጣም ሙሉ ለሙሉ ሙዚቃ ውስጥ መሆን አልቻልክም። አላውቅም ለምን እንደሆነ። 9100።
ዳኞች ከልብ እናመሰግናለን። ጌታቸው በሁለተኛው ስራው በዳኞች ምርጫ የተሻለ ነገር ይዞ እንደሚመጣ እንጠብቃለን። ሁል ጊዜም በተደጋጋሚ በዚህ ውድድር ላይ እንደምንለው የዕለት ብቃትና አቋም እንጂ የሚወስነው ያለፉት ሳምንታት ብቃትና አቋም ፈጽሞ ለዛሬው ነጥብና ለማለፍ ዋስትና አይሆንም።